ታላቅ የስራ ጥቆማ ልጠቁማችሁ። በተለይ በብረታ ብረት ስራ፣ በጋራጅ ስራ፣ በብየዳ ስራ፣ በፈጠራ ስራ፣ በፈርኒቸር ስራ፣ በሌላም ስራ ሊሆን ይችላል። ስራ ላላችሁም ወደፊት ደግሞ ስራ ለምትይዙም ሰዎች ራሱ ስራ ለምትፈልጉ ሰዎች ይህ መልእክት ለእናንተ ነው። እጅግ ከፍተኛ ገቢ የምታገኙበትን፣ ህይወታችሁን የሚቀይር፣ ወደ ተሻለ ደረጃ ከፍ የምትሉበትን አንድ ሚስጥር ልንገራችሁ። ሀገራችን ኢትዮጵያ ውስጥ ላይ ብዙ ጊዜ የምንሸወደው ነገር በአንድ ንግድ ፈቃድ ወይም ደግሞ አንድ ስራ እየሰራን የምንሸወደው ነገር አለ። ምንድነው? የሀገሬ ሰው እንደሚለው በአንድ ድንጋይ ሁለት ወፍ እንደሚለው በምትሰማሩበት የስራ መስክ ላይ በርካታ ስራዎችን መስራት ትችላላችሁ። ግን ልብ ብለን አናውቅም። ፈረንጆችን ወይ መጽሐፍ ወይ ደግሞ social media ን ስለማንጠቀም እኛ የምንሰራበት፣ ለምሳሌ እንበልና አንድ ጋራጅ የሚሰራ ሰውዬ ጋራጅ የሚሰራው የመጣለትን መኪና ተጋጭቶ ከመጣ body ውን ማስተካከል፣ ማቃናት፣ ቀለም መቀባት ወይ ደግሞ የሚሰራ mechanical system ካለው፣ ኤሌክትሪክ system ካለው እድሜ ልኩን በዛ ስራ መስክ ላይ ነው የሚጠመደው። በጣም ብዙ ጊዜ የገረመኝን ማለት ነው። ብረታ ብረትም የመጣለትን በር ወይም ደግሞ ስራ የተባለውን የሚያውቀውን ስራ even እዛ ስራ ላይ ራሱ ሌላ የተሻለ የተለየ ስራ ላይሰራ ይችላል። ያን የሚያውቀውን ስራ በመስራት ብቻ እድሜ ልኩን ይኖራል። ፈርኒቸርም ላይ የመጣለትን ሶፋ ወይ የመጣለትን አልጋ ነው የሚሰራው። ካሜራማንም በሉት ሁልጊዜ ተመሳሳይ የሆነ show ከሆነ የሚቀርጸው ወይ ያንኑ show ነው ሁልጊዜ የሚቀርጸው ማለት ነው። ግን ልብ ብላችሁ አስባችኋል ወይ? በምትሰሩበት የስራ መስክ ላይ ተመሳሳይ ገቢ ከማግኘት ባሻገር የፈጠራ ስራን አክላችሁበት አዲስ ነገር ብትፈጥሩና የተሻለ ገንዘብ ብታገኙስ? ምክንያቱም ስራ ሲጠፋ ያኛው የስራ እድል ማግኘት ስለሚቻል። እንደ ምሳሌ ለመጥቀስ ያክል አንድ ጋራጅ የሚሰራ ሰውዬ በተለያየ አይነት የስራ መስክ ላይ ወይም ደግሞ እዛ ጋራጅ ውስጥ ላይ መኪና መፍጠር ቢችልስ? አይቻልም አትሉኝም መቼም ይቻላል። ስለሚቻል ካሁን በፊት ቪዲዮ ስላቀረብኩላችሁ ሀገራችን ውስጥ ደግሞ የሰሩም ስላሉ አንድ መኪና ሰርቶ፣ አንድ መኪና ከፈረንጅ የመጣ መኪና ተጋጭቶ የሆነ ነገር አድርጎ 50 ሺህ ብር ወይ 40 ሺህ ብር ተከፍሎት ያንን መኪና ያው ሰራ ሄደ። ከዛ በኋላ አርፎ ነው የሚቀመጠው። ለምንድን ነው social media ን ተጠቅመን መኪናን መስራት የሚቻልበትን መንገድ ለምንድን ነው የማታየው? አላችሁ opportunity ው። ከወዳደቀ ዕቃ ተጠቅማችሁ ሞተር አስገብታችሁ or somebody fiber ተጠቅማችሁ ለምንድን ነው ተጨማሪ የፈጠራ ስራ የማትሰሩት? ለምሳሌ ሙያው እዛው ውስጥ ስላላችሁ መበየዱ የእናንተ እጃችሁ ነው። እንዴት አድርጋችሁ body ው መፍጠር እንዳለባችሁ የሞተር system ኡን፣ ኤሌክትሪክ system ኡ። በነገራችን ላይ ፈረንጅ አይደለም ጥቃቅን ነገር አይደለም አውሮፕላን ከሀ እስከ ፐ እንዴት እንደሚሰራ ራሱ ሰርተው ቪዲዮ ጭነው አስቀምጠዋል። እኛ ግን አላደረግንም። ፈርኒቸር ስራ ላይ ተመሳሳይ የሆነ ሁልጊዜ ሶፋ ነው የሚሰሩት። ለምንድን ነው አዲስ ፈጠራ፣ አዲስ creativity? ምክንያቱም አንድ ሶፋ እናንተ የምትሰሩት somebody የሚሰራው ከሆነ በተመሳሳይ ዋጋ ወይ ከእናንተ የቀነሰ ከሆነ እዛ ሄዶ ይገዛል። ለየት ያለ ነገር ከሰራችሁ ግን፣ ፈጠራ ከጨመራችሁበት ግን ያ እናንተ ጋር ያለው ነገር ሌላ ሰው ጋር ስለሌለ ያ ሰውዬ ከእናንተ ጋር መጥቶ የመግዛቱን ነገር፣ አዲስ ነገር ከእናንተ የማየቱን ነገር መርጧችሁ ስለሚመጣ ብትመርጡበት፣ ብትሰሩበት። ባልትና ላይ የሚሰሩ ሴቶች ሊኖሩ ይችላሉ። ባልትና ላይ ሁሌ ተመሳሳይ ሽሮ በርበሬ ከማድረግ ይልቅ ሌላ አይነት ነገር ብትጨምሩበት የራሳችሁን creativity idea የተሻለ ቢዝነስ እንድታገኙ ነው የምነግራችሁ። ለምሳሌ ብረታ ብረት የሚሰራ ሰው ተሞክሮ ያለኝ አንድ ጓደኛዬ ሁሌ ይበይዳል፣ ሁሌ ይበይዳል፣ ይገርመኛልና ለምንድን ነው የፈጠራ ስራ የማትሰራው? ለምንድን ነው አንተ አቅሙ እያለህ ለምንድን ነው ሁሌ የምትበይደው እለዋለሁና ምን አደረገ መሰላችሁ? ለምሳሌ ይሄን ነገር እስኪ ይኸው ብዬ ቪዲዮ ላኩለት። ለምሳሌ water drilling machine፣ ይሄ የውሃ ከርሰ ምድርን ውሃ ማውጫ ማሽን የለም፣ እሱም ለምንድን ነው የማትሰራው አልኩት። ተመልከቱ፣ እሱ ሙያ ውስጥ የሚሰራ ነው። እሱ ሙያ ውስጥ የሚበየድ ነው። በሱ አቅም፣ በሱ ጋራጅ፣ በሱ ብረታ ብረት ወርክሾፕ ውስጥ የሚሰራ ነገር ስለሆነ ተመልከቱ፣ አንድ ስራ ለመስራት በአመት እስከ በቃ ሄደ ቢባል 100,000 ብር ሊያገኝ ይችላል፣ ከገቢ፣ ከትርፍ ወጪ፣ ከምናምን ምናምን ማለት ነው። ይህንን ማሽን ግን በአንድ ጊዜ ሰርቶ ማለት ነው አበረታትቼው እስከ 200,000 ብር በአንድ ማሽን አገኘ፣ በአንድ ጊዜ ትርፍ ማለት ነው። አስቡት ይህንን ነገር። ሌላ እንበል ለምሳሌ የተለያየ አይነት የስራ ፈጠራ ያላችሁ ሰዎች፣ ቁጭ ያላችሁ ሰዎች አላችሁ፣ ዝም ብላችሁ የተቀመጣችሁ። ለምሳሌ ስልክ ደውዬ በጣም ተናድጄ ይህን ቪዲዮ የሰራሁት የትራክተር መስራት የሚችል፣ የአርሶ አደሮችን መሬት ማረስ የሚችል የለም። እዛው በበሬ ነው የሚያርሰው አርሶ አደር አይደለ? ግን ማሽኑን መስራት ይችላል፣ ትራክተሩን መስራት ይችላል። ገንዘብ አነሰኝ ብሎ አልጠየቀም ወይ ከመንግስት እየጠበቀ ቁጭ ብሎ። በነገራችን ላይ የፈጠራ ስራንና እናንተ የምትሄዱበትን አቅማችሁን ከመንግስት ጋር ባታገናኙት ደስ ይለኛል። ባለሀብቶች አሉ። ይልቁንስ ስራችሁ አዋጪ ይሁን። መጀመሪያ confidence ይኖራችሁ እንጂ support የሚያደርጋችሁ ሰው አይጠፋም፣ ይኖራል ማለት ነው። እና ትራክተር የሚሰራው ሰውዬ አንድ ትራክተር ሰርቶ እያረሰበት እየሰራ ምናምን አየሁትና ይሄ ነገር እኮ በጣም አሪፍ እኮ ነው፣ ለምንድን ነው የማታወጣው? የፈጠራ ስራ ባለሙያ ነህ፣ ምን ያክል አመት ስለው 6 አመቱ ይሄንን ነገር ካወቀው ማለት ነው። እኔ ጋር ግን ይህንን ትራክተር የሚፈልግ ሰው የሚደውልልኝ ሰው ብዛቱን ልነግራችሁ አልችልም። በጣም በመቶ የሚቆጠር ሰው ይደውልልኛል። ሀብትሽ ይችን ትራክተር እስኪ እዚህ ሀገር ውስጥ እኛ ውስጥ ገብታለች እንዴ አለች እንዴ ምናምን መስራት ይቻላል እኮ በጣም simple ነገር። ፈረንጅ ጋር ያለው material እኛ ጋር አለ። እንዴት አድርጎ መስራት እንደሚቻል ለምሳሌ ትራክተሩን አሁን እኔ ሌላ ስራ ላይ ሆንኩኝ ትራክተሩን እንዴት መስራት እንደሚቻል ቁልጭ አድርገው በቪዲዮ ያሳያሉ። ያ ደግሞ በቀላሉ የሚገባቸው ሰዎች እነማን ናቸው? ዲዛይን ስራ ላይ ያሉ ሰዎች፣ የፈጠራ ስራን የሚሞክሩ ሰዎች፣ ብረታ ብረት ላይ ያሉ የሚሰሩ ሰዎች ይሄ ስራ በቀላሉ ይገባቸዋል ማለት ነው። ታዲያ ለምንድን ነው የምንተኛው? ለምን ትተኛላችሁ? እንበል አርሶ አደር ገጠር ቦታ ላይ ውሃ በጀርባቸው በጓሯቸው እየሄደ ውሃን ቀርተው ቤት ለመጠጥና ጨርቅ ለማጠቢያ ብቻ ነው የሚጠቀሙት። ለምንድን ነው የጓሮ አትክልት የማትተክሉት? ለምንድን ነው ሌላ ስራ የማትሰሩት? ለምንድን ነው ስደትን የምትመርጡት? እና በአንድ ድንጋይ ቅድም እንዳልኳችሁ ሁለት ወፍ እንደሚባለው በምትሰሩበት የስራ መስክ ላይ ምን አዲስ ነገር መፍጠር ይቻላል ብላችሁ ማሰብን ፍጠሩ። በ social media ሊሆን ይችላል፣ በሌላ አይነት በፈለጋችሁበት ልብስ ስፌት ላይ የምትሰሩ ሰዎች አላችሁ። ሁሌ ተመሳሳይ ሽፎን የሆነ ሰው ሲሰራ ካያችሁ ሽፎን ሁል ጊዜ ትሰራላችሁ። አዲስ ነገር ፍጠሩ። ልብስ ሽያጭ ላይ የተሰማራ ሰው መስፋት አይችልም። ከኋላ መስፋት እየቻለ ተጨማሪ ገቢ ማግኘት እየቻለ ልብስ መሸጥ ብቻ ነው የሚሰራው ማለት ነው። ስለዚህ አሁን የምላችሁ ነገር ብረታ ብረት ስራ ላይ የምትሰሩ ሰዎች፣ ፈርኒቸር ስራ ላይ የምትሰሩ ሰዎች፣ ጋራጅ ላይ የምትሰሩ ሰዎች በጣም በርካታ የአርሶ አደሩን የሰውን ችግር የሚፈቱ ነገሮች፣ የሰውን ጉልበት የሚቀንሱ ማሽነሪ ስራዎች ላይ እንደነገርኳቸው አሁን ጥቂት ሰዎች የሚሰሩ አሉ ሀገራችን ላይ አሁን አጃክስ፣ ሳሙና ማምረቻ። በነገራችን ላይ ፍሪጅ ኢትዮጵያ ውስጥ ተሰርቷል። ፍሪጅ ኢትዮጵያ ውስጥ መስራት እንደሚቻል አሳይተውኛል። ተመልከቱ። ዝም ብሎ ቁጭ ማለት አያስፈልግም። ፍሪጅ ልበላችሁ፣ laundry መስራት ይቻላል። የእህል መውቂያ አገር ውስጥ ኢትዮጵያ ውስጥ ላይ መስራት ይቻላል። በአንድ ጊዜ በአንድ ማሽን ሽያጭ ሚሊዮነር መሆን እየቻላችሁ እድሜ ልካችሁን ብረታ ብረት ስራ ላይ፣ እድሜ ልካችሁን ጋራጅ ስራ ላይ የምትቀመጡ ሰዎች አላችሁ። መኪና ሰርታችሁ 2 ሚሊዮን 3 ሚሊዮን ብር መኪና ፈጥራችሁ ሰርታችሁ ገንዘብ ማግኘት እየቻላችሁ ሁልጊዜ የመኪና body በመቀጥቀጥ የምትኖሩ ሰዎች አላችሁ። ዙሪያችሁን ተመልከቱ። እንደ ምሳሌ በርካታ ሰዎችን ከፈለጋችሁ ማስጎበኛቸው ሰዎች አሉ። በየግቢው ቁጭ ብለው የሚፈጥሩ የሚሰሩ ሰዎች አሉ። ያን ስላችሁ ዝም ብዬ ቁጭ ብዬ አይደለም። ከአሁን በፊት ታስታውሱ ከሆነ አንድ ፌራሪ መኪና አብረን ሰርተን ከጓደኛዬ ጋር አንዳንድ ችግር ተፈጥሮ ተሰርቶ እንደነበረ ታውቃላችሁ። ፌራሪ መኪና ዓለማችን ላይ በጣም ውድ የሚባል በቃ luxury የሚሰራ የማይመስላቸውን መኪና ሰርተነዋል ኢትዮጵያ ውስጥ ላይ ከውጩ ምንም የማይተናነስ ነገር ማለት ነውና የፈጠራ ስራን ብትሰሩ አንደኛ በጣም እናንተ ገቢ ታገኛላችሁ፣ successful ነው የምትሆኑት፣ ደስተኛ ትሆናላችሁ። በፈጠራ ስራ ስትሞሉ የተሻለ ነገር ታገኛላችሁ። ከመንግስትም ሆነ ከሚመለከተው አካል እውቅና ታገኙና መኪና ማምረት ትችላላችሁ። ፈርኒቸርም ላይ ደግሞ የተለያየ አይነት ነገሮችን የተለያየ አይነት ዲዛይኖችን ይዛችሁ መምጣት አለባችሁ። Decor ላይ የምትሰሩ ሰዎች አዳዲስ ፈጠራ፣ አዳዲስ creativity ነገር ፍጠሩላችሁ ፈልጋለሁ። የትኛውም ነገር ሙያም ላይ ስሩ፣ ምንም ላይ ስሩ፣ የተለያየ አይነት ነገር ላይ የምትሰሩ ሰዎች ቁጭ አትበሉ please፣ በተቻለ መጠን ማለት ነው። ብረታ ብረት የምትሰሩ ሰዎች ሌላ ነገር ፍጠሩ እስኪ። በቃ ብዙ ማሽነሪ የሚሰራል። እህል መውቂያ ብያችኋለሁ፣ ማረሻ ብያችኋለሁ፣ ውሃን የሚቀዳ ውሃን የሚያወጣ በጣም በርካታ ነገር እድሜ ለፈረንጅ ዩቲዩብ ላይ ሰርቶ አስቀምጦላችኋል። እባካችሁ የእንፋሎት ማሽን ሊሆን ይችላል፣ የልብስ ማጠቢያ አዲስ የመጣ የተለያየ አይነት ነገር። ዛሬ ሰው ሮቦት እየሰራ አይደል እንዴ? የሰውን ነገር የሚያስቀር ነገር እኮ እየሰራ ነው። ሰው እኮ አሁን ቁጭ ሊል ነው ያለው። ግን እኛ ደግሞ አዲስ ነገር ህይወታችንን የሚቀይር ነገር ከተለመደው የምንሰራው ስራ ላይ ምን ስራ በዚህ ስራ መፍጠር ይቻላል የሚለውን ነገር ልብ ብላችሁ አስቡበትና አትቀመጡ። Idea ከፈለጋችሁ በተለያየ አይነት የስራ መስክ ላይ ሀብትሽ በዚህ የስራ መስክ ላይ ነው ያለሁት፣ እስኪ በዚህ የስራ መስክ ላይ እስኪ ለህብረተሰቡ የሚጠቅም ጥሩ ገንዘብ የማገኝበት ስራ እስኪ እናንተ ጊዜ ካጣችሁ ማለት ነው፣ እስኪ በዚህ የስራ መስክ ላይ link ላክልን በሉኝ። እስኪ በተሰማራችሁበት የስራ መስክ ላይ link ላክልን በሉኝ፣ እልክላችኋለሁ። በተሰማራችሁበት የስራ መስክ ላይ የተሻለ ገንዘብ ማግኘት የምትችሉበት አማራጭ አለ። ምክንያቱም አምራች ከሆናችሁ፣ ራሳችሁ ፋብሪካ ከሆናችሁ ዝም ብሎ ከቅጥር ከተለያየ ነገር የተሻለ ገንዘብ የምታገኙበት አማራጭ ስላለ ተጠቀሙበት ልላችሁ እፈልጋለሁ። የተከበራችሁና የተወደዳችሁ ውድ ተመልካቾቼ contact አድርጉኝ። በጣም ብዙ አለ፣ በጣም ብዙ ማሽነሪ የሚሰራ አለ። በተለይ እንደነገርኳችሁ ስለሆነ ማለት ነው። ብዙ ከማውራት ጥቂት መስራት። በቅርብ ቀን ደግሞ በጣም ብዙ ሰዎች ወደ እኔ እየመጡ ስለሆነ አብረንም ደግሞ የፈጠራ ስራው ላይ እየቀሰቀስኳቸው ነው። በነገራችን ላይ እየሄድኩኝ ጋራጆች እንዲሰሩ እያሳየኋቸው ነው። መኪና ለምሳሌ የጀመሩ አራት አምስት ጋራጆች አሉ። መኪና መስራት ማምረት የጀመሩ ሰዎች አሉ። እነዚህ ሰዎች ማለት ነው። ከዛ በተረፈ እንደነገርኳችሁ ውሃ ማሽን የሚያመርቱ ብረታ ብረትና ጋራጆች አሉ። ፈርኒቸር ቤቶች ደግሞ የተለያየ አይነት ስራዎችን የሚሰሩ አሉ። በጌጣጌጥ ሊሆን ይችላል። የተለያየ አይነት የፈጠራ ስራዎችን እየሰሩ አሉ። ሌሎቻችሁም ደግሞ contact አድርጉኝ፣ ስሩ። በጣም ብዙ የአርሶ አደሩን ችግር የሚፈታ የተለያየ አይነት ማሽነሪዎችን መስራት ይቻላል። በአንድ ጊዜም ደግሞ ሚሊዮነር መሆን ትችላላችሁ። ሚሊዮነር ስላችሁ ሚሊዮን ቀላል ነው በጣም በነገራችን ላይ እናንተ ወይ በስም ነው ምናምን ልትሉ ትችላላችሁ። ከሰራችሁ መሆን ይቻላል። ከሰራችሁ ነገ ሚሊዮን ቅርባችሁ ነው። እጅ እግር ያለው ሰው፣ እውቀት ያለው ሰው ሚሊዮነር ነው። ስለዚህ በያላችሁበት ሰላማችሁ ይብዛ። ቻናሉን subscribe፣ like እና share አድርጉት። ሰላማችሁ ይብዛ።